ከጠለፋ ጋር አያይዘን ስናየው የ1949ና አሁን እየተጠቀምንበት ያለው ጠለፋን በግልጽ recognition ሰጥቶት ቅጣትም አስቀምጦበት የመጣበት ሁኔታ አለ ማለት ነው። 586 ላይ ማንኛውንም ሰው መጥለፍ የሚል አለ። እኔንም አንተንም ሊሆን ይችላል። 587 በ specific አድርጎ ሴትን መጥለፍ ብሎ ያስቀምጠዋል። 588 አካባቢ ደግሞ የአእምሮ ህመምተኛ ወይ ደግሞ ራሷን መከላከል ማትችል ሴትን መጥለፍ ራሱን ችሎ እንደ አንድ የቅጣት እንደ ወንጀል አይነት ያስቀምጠዋል። 589 ላይ ደግሞ minors የምንላቸው ወይ ደግሞ ለአካለ መጠን ያልደረሱ ልጆችን መጥለፍ ሌላው የአንዱ የጠለፋ አይነት ነው። በመጨረሻም 595 ላይ የፖለቲካ ምክንያትን አድርጎ የሚደረግ ጠለፋ ሌላኛው የጠለፋ አይነት ነው። ለማግባት ብሎ አንድ ሰው ሴት ልጅን ከጠለፈ እስከ 10 ዓመት ድረስ ያስቀጣታል፣ ያስቀጣዋል የጠለፈውን ሰው ማለት ነው። ነገር ግን አንዳንድ ሰዎች ምን ያስባሉ? የጠለፋትን ሴት ስላገባ አንድ ጠላፊ ከመጠለፍ ጋር በተያያዘ የሚመጡ የወንጀል ተጠያቂነት የሚድን ይመስለዋል። ግን በግልጽ አስቀምጦታል። ጠላፊው የጠለፋትን ሴት ካገባ ከወንጀል ተጠያቂነት የሚድንበት እድል የለም። በዛቻ፣ በማታለል፣ በማስገደድ የጠለፍካትን ሴት የምትቀጣው ቅጣትና በፈቃደኝነት የጠለፍካትን ሴት የምትቀጣው ቅጣት ሊለያይ ይችላል። ግን ሁለቱንም እንደ ጥፋት አድርጎ እንደ መጠለፍ አስቀምጦታል በግልጽ የወንጀለኛ መቅጫ ሕጉ ማለት ነው። ምናልባት ይሄ ራሱን የቻለ ምክንያት ይኖረዋል። አውቀው ተጠልፈው ካሳን ሊጠይቁ ዝነኛ ለመሆን የሚሞክሩ ብዙ ሰዎች ሊኖሩ ይችላሉ። ያው በተግባርም የምናየው ነገር ማለት ነው። ግን ሁለቱንም እንደ ጥፋት አድርጎ የወንጀለኛ መቅጫ ሕጉ አስቀምጦታል። በተለይ የወንጀለኛ መቅጫ ሕግ 587 ካየኸው ወይም ካየነው በግልጽ አስቀምጦታል። አንድ የተጠለፈች ሴት የሞራልም ይሁን የማቴሪያል ካሳ የመጠየቅ መብት ያጎናጽፋታል። So practically ካየነው ያን ያህል ምልህ ቅድም እንዳልኩ የሞራል ካሳው በተለይ 1000 ብር የሚበልጥ የሞራል ካሳ ልታገኝ አትችልም። ከመጥለፍ ጋር በተያያዘ የአካል ጉዳት ከደረሰባት እሱን ራሱን ችሎ ከውል ውጪ ኃላፊነት በሚል የሕግ ድንጋጌ የተጠለፈችው ሴት መጠየቅና ካሳ የማግኘት መብቷ ይጠበቃል። ተደራራቢ በ group ሆነው የሚጠልፉ ሰዎችና በግለሰብ የሚጠልፉ ሰዎች የተለያየ የቅጣት ሁኔታዎች ይኖራሉ። እንደውም ተደራጅተህ ስትጠልፍ የባሰ ቅጣቱ ከፍ የሚልበት ሁኔታ ነው የሚኖረው። ተደራጅተህ የምታደርገው ነገር በደንብ አስበህበት ተነጋግረህ እስካደረግክ ጊዜ ድረስ የቅጣት አይነቱም ከፍ ሊል ይችላል። በግለሰብ ደረጃ ሲሆን ደግሞ አንጻራዊ ትንሽ ሊቀንስ ይችላል። አንዳንዶች የፖለቲካ ምክንያትን መሰረት አድርጎ የመጣ ጠለፋ ነው የሚሉ አሉ። የጋብቻ ጠለፋን መሰረት አድርጎ የተደረገ ነው ብለው የሚያስቡም አሉ። እንግዲህ እሱ የሕግ ባለሙያዎቹ ወይም የአቃቤ ሕጎቹ የሚወስኑት ነው የሚሆነው እና የወንጀል ሕግ ዓላማው እንግዲህ ማህበረሰቡን ከአደጋ መጠበቅ ነው እና በተቻለ መጠን ይሄ ነገር ቶሎ መፍትሄ አግኝቶ መቀጣጫ መሆን አለበት ብዬ ግን አስባለሁ። ምክንያቱም አንድ ነገር እየተለመደ ነው የሚሄደው። አሁን የሐዋሳው case እንዳለ ሆኖ ሌሎች ቦታዎችም እንደዚህ እየተስፋፋ ሊሄድ ይችላል። በእርግጥ በ social media ዎች የምናያቸው አንዳንድ የማገት ነገሮች አሉ። ይህን ያህል ገንዘብ ስጡን ብለው የሚጠይቁ ሰዎች አሉ። ይሄ የሚያሳየው እንግዲህ አስቸኳይ የሆነ ውሳኔ፣ አፋጣኝ የሆነ ውሳኔ ከመስጠትና ካለመስጠት ጋር የተያያዘ ሊሆን ስለሚችል ፍርድ ቤቶች በዚህ አካባቢ ትንሽ ትኩረት ቢሰጡት የሚል መልእክት አለ።